الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. اللهم فصل وسلم وبارك على عبدك ورسولك محمد وعلى آله وأصحابه أجمعين. الأبواب المنتخبة من كتاب مشكاة المصابيح የጀመርነውን በኪታቡል ኢማን የጀመርነውን ዛሬ ደግሞ ባቡል ከባኢር ወዓላማት ኒፋቅ የሚል ርዕስ ነው የዛሬው ደግሞ ኢንሻአላህ። ይህን በተመለከተ ከባኢር ማለትና የኒፋቅ ምልክቶቹ ምን እንደሆኑ እነሱን ረሱሉ ዓለይሂ ሰላቱ ወሰላም ምን ብለው እንደተናገሯቸው እናያለን። ከባኢር ብሎ ማለት እንግዲህ ትልልቅ ወንጀሎች ማለት ነው። ትልልቅ ወንጀሎች الكبائر جمع كبيرة وهي السيئة العظيمة التي خطيئتها في نفسها كبيرة وعقوبة فاعلها عظيمة የሆነችውን ማለት ነው። እንግዲህ ከቢራ ብሎ ማለት السيئة العظيمة በጣም ትልልቅ ወንጀሎች التي خطيئتها في نفسها كبيرة ወንጀልነቷ በራሷ ስትታይ በጣም ከባድ የሆነች وعقوبة فاعلها عظيمة بالنسبة إلى معصية ليست بكبيرة በሆነችው ስንመለከተው ስናነጻጽረው ከትንንሽ ወንጀሎች በበለጠ ዑቁባው በጣም የከፋ ቅጣቱ በጣም የከፋ የሆኑ ወንጀሎችን እነማን እነማን እንደሆኑ ረሱሉ ዓለይሂ ሰላቱ ወሰላም በተለያየ ጊዜ የተለያዩ ጠያቂዎች በሚጠይቋቸው ሰዓት ያብራሯቸው አሉ። እንደ ጠያቂዎቹ ለአንዳንዶቹ ሰባቱን በአንድ ላይ የተናገሩት አለ፣ ለአንዳንዶቹ ዘጠኙን የተናገሩት አለ፣ ለአንዳንዶቹ ደግሞ ሶስት የተናገሩት አለ። ይሄ ሲሰበሰብ እንግዲህ እብኑ ዓባስ ረዲየላሁ አንሁ እሳቸው እንዳሉት ወደ 70 ይቀርባሉ ብለዋል። መቼም ብዙዎች ዑለሞች ታላላቅ ዑለሞች ወደ 35 የቆጠሩም አሉ። ወደ 400 የሚያደረሱ ሰዎች አሉ። እሱ እንኳን ብዙዎቹ ዑለሞች አይወዱትም፣ ወደ 400 ያደረሱትን ስለማይደርስ ማለት ነው። አላኩሊን ወንጀል እንግዲህ ትንሽ የሚሆን ትልቅ ቢኒስበቲ ኢላ ማ ዩዕሷ ወደሚወነጀለው ስንመለከተው ሁሉም ከባድ ነው። የሚወነጀለው የሚጣሰው የአላህ ስብሓነሁ ወተዓላ ሕግ ስለሆነ ሁሉም ከባዶች ናቸው። ወንጀሎችን ብቻ ስንመለከታቸው ደግሞ ትልቅና ትንሽ ብለን ልናያቸው እንችላለን። ሁሉንም ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት የነገሩና ያዓለሙና አውቀን እንድንጠነቀቃቸው በማሰብ ማለት ነው። عن عبد الله بن مسعود رضي الله عنه قال قال رجل يا رسول الله፣ አንቱ የአላህ መልእክተኛ አሉ አላቸው አንድ ሰው أي الذنب أكبر عند الله። እንግዲህ ሶሃበተል ኪራም የተለያየ ጥያቄ ይጠይቃሉ። አንዳንዶቹ ፈዳኢል ይጠይቃሉ፣ ስለ መልካም ስራ ይጠይቃሉ። በጣም ጥሩ የሆኑ መልካም ስራዎች እነማን ናቸው? በኪታቡል ኢማን እንደተመለከትነው ጥሩ ጥሩ ስራ የሆኑ የአላህን ውዴታ የሚያስገኙ ጀነትን እንድናገኝ የሚረዱና ትልልቅ ስራዎች እነማን ናቸው ብለው የጠየቁም አሉ። እንደ ጥያቄያቸው ረሱሉ ዓለይሂ ሰላቱ ወሰላም መልሰውላቸዋል። አንዳንዶቹ ደግሞ ትልልቅ ወንጀሎች የአላህን ስብሓነሁ ወተዓላ ቁጣ እኛ ላይ ሊያደርሱ የሚችሉ ለአላህ ስብሓነሁ ወተዓላ ቅጣት እንድንጋለጥ የሚያደርጉን ወንጀሎች እነማን ናቸው ብለው ይጠይቃሉ፣ ሊጠነቀቋቸው ዘንድ ማለት ነው። ወዓላ ረእሲህም ሑዘይፈቱ ብኑል የማን፣ ሑዘይፈቱ ብኑል የማን ይህንን በመጠየቅ ይታወቃሉ። ወደፊት የሚመጡ ነገሮች ሁሉ ምን ምን አስከፊ ነገሮች እንዳሉ ይጠይቁ ነበር። እሳቸው አውቀው እንዲጠነቀቋቸው አላሐዘሪን በጥንቃቄ ለመሆን ስለሚፈልጉ ማለት ነው። እና ይሄኛው ሰውዬ ምን ጠየቁ ረሱሉን ዓለይሂ ሰላቱ ወሰላም? አዩ ዘንቢ አክበር አክበሩ ዒንደላህ፣ ካላህ ዘንድ በጣም ትልቁ ወንጀል የአላህን ስብሓነሁ ወተዓላ ቅጣት እንድናገኝ የሚያደርገን ትልቅ ወንጀል ምንድን ነው? ቃለ أن تدعو لله ندا وهو خلقك፣ ለአላህ ስብሓነሁ ወተዓላ ቢጤ አቻ ልታመጣለት ነው። ወሁወ ኸለቀከ፣ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ አሳምሮ የፈጠረህ፣ በል ኸለቀ ሰማዋት ወልአረዲን፣ ሰባቱን ሰማይ ሰባቱን መሬት አርሽንም ከዛ በላይ በጣም ትልልቅ ዓለሞች አሉ። እነሱን ሁሉ የፈጠረውን ጌታህን ሌላ ቢጤ ልታበጅለት ነው። ይሄ ማለት ምን ማለት ነው? ሽርክ ማለት ነው። ቃለ ሱመ አዩን፣ ከዛስ በመቀጠል የትኛው ነው አላቸው። ቃለ አን ተቅቱለ ወለደከ ኸሽየተ አን የጥዓመ መዓከ፣ እንግዲህ ልጅህን ከአብራክህ የወጣውን ልጅህን ልትገል ነው። አን የጥዓመ መዓከ፣ ከኔ ጋር ይበላል ብለህ ፈርተህ፣ ገና ወደፊት ርዚቅ ያካፍለኛል ብለህ ፈርተህ፣ አላህ ስብሓነሁ ወተዓላ አይደለም የሰውን ልጅ ማንኛውንም ሕይወት ያለውን ፍጡር ሲፈጥር ከርዚቁ ጋር ነው። የራሱን ርዚቅ አብሮ ፈጥሮ ነው አላህ ስብሓነሁ ወተዓላ የሚፈጥረው። እና ይህም በመፍራት አንተ ልጅህን ልትገል ነው። በመሰረቱ የልጅ ግድያ በጣም የከፋ ስለሆነ ነው እንጂ የተከበረችን ነፍስ አላግባብ ማጥፋት በሁሉም የተወገዘ ነው፣ የተከለከለ ነው፣ ትልቅ ወንጀል ነው። ቃለ ሱመ አዩን አላቸው። ቀጠለና ጠየቃቸው ሰውየው። ቃለ አን ቱዛኒየ ሐሊለተ ጃሪከ አሉት ረሱሉ ዓለይሂ ሰላቱ ወሰላም። የዝሙት ሁሉ ክፉ ደግሞ የጎረቤትህን ሚስት እሷን በዝሙት ልትደፍራት ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ጎረቤት። ከዛ በመቀጠል ከቀትለ ነፍስ የሚቀጥለው ዚና ነው። ዚና እሱም ደግሞ የጎረቤትህን የሚያምንህን ጎረቤትህን የእሱን እንትን በዝሙት ልትደፍርበት ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይሄ በጣም ከባዱ ነው። ዝሙት በማንኛውም መልኩ እንደዚሁ አይፈቀድም፣ የተወገዘ ነው። እዚህ ላይ ደግሞ በጣም በጣም የተወገዘ ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለምን የተባለ እንደሆነ ፈኢነሁ ዚና ወኢብጣሉ ልሐቂ ወኢብጣሉ ሊሐቂ ልጅራን፣ አንደኛ ዝሙት ነው። ሁለተኛ የጉርብትናን ሐቅ ማጥፋት ነው። ይሄ ስለሆነ በጣም የከፋ ያደርገዋል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይህን እንግዲህ ይህን ሰውዬ ሶስት ነው የጠየቃቸው። በእነዚሁ በሶስት አሳጠሩለት ረሱሉ ዓለይሂ ሰላቱ ወሰላም። የመጀመሪያው ይሄ ሽርክ የሚባለው በጣም ከባድ ነው። እሱ ላ ዩርጃ መግፊረቱሁ፣ አላህ ስብሓነሁ ወተዓላ ይምረዋል ተብሎ ምንም ረጃ የለውም፣ ክጀላ የለውም። ሌሎቹ የሆኑ እንደሆነ ተሕተል መሺአ ናቸው። አላህ ስብሓነሁ ወተዓላ ከሻለት ለሰውየው ይምረዋል፣ ካልሻለትም ደግሞ የወንጀሉን ያህል ይቀጠዋል። መዓል ኢማን ከሆነ የሰራቸው ይህንን እስቲሕላል እስካላደረገ ድረስ ሐላል አይደሉም። ይሄን ዝም ብሎ ነው ይሄ አይበቃም የሚሉት። ይሄ በቁርአንና በሐዲስ ቢባልም እኔ ይህንን አልተገብረውም፣ ይህንን አልቀበልም ብሎ የሰራው ከሆነ ሰውየው ይሄ ሙስተሒል ነው፣ ይከፍራል ማለት ነው። አላህ ከዚህ አላህ ይጠብቀና። وعن عبد الله بن عمرو رضي الله عنه قال قال رسول الله صلى الله عليه وسلم። ዓብዱላህ እብኑ ዓምር የታወቁ ሙሐዲስ ናቸው። የረሱል ዓለይሂ ሰላቱ ወሰላም ትልቅ ሶሓባ ናቸው። ሁወ ወአቡሁ ሶሓቢያኒ ጀሊላኒ፣ እሳቸውም አባታቸውም ሶሓቢይ ናቸው። ትልልቅ የረሱል ባልደረባዎች ናቸው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱሉ አሉ ብለው ሲናገሩ እሳቸው አልከባኢሩ ትልልቅ ወንጀሎች ብሎ ማለት ያላህ ቅጣት እኛ ላይ በዱንያም ሆነ በአኼራ እንዲደርሱብን ከሚያደርጉት ወንጀሎች አንደኛው አልኢሽራኩ ቢላህ፣ አልኢሽራኩ ቢላህ በአላህ ማጋራት ነው። በዒባዳም ሊሆን ይችላል፣ በአላህም በኸልቅም ሊሆን ይችላል፣ በአፈጣጠር ማለት ነው። ሁሉንም ነገር ሕይወት ያለውን ሕይወት የሌለውን ነገር አላህ ስብሓነሁ ወተዓላ ብቸኛው ፈጣሪ እሱ ብቻ ነው። በዚህ ያጋራ እንደሆነ ሰውየው ከእስልምና ይወጣል። ወዑቁቁል ዋሊደይን፣ የእናት አባትን ሐቅ ማጥፋት ደግሞ እንደዚሁ በጣም ትልቅ ወንጀል ነው። የመክሉቅን ሐቅ ማጥፋት ወንጀል ነው፣ ሚነል ከባኢር ነው።
ነገር ግን ደግሞ የእናት አባት ሲሆን ደግሞ በጣም የከፋ ይሆናል ማለት ነው። ለምን? አንተ ለመኸለቅህ ስበብ የሆኑት እናትና አባቶችህ ናቸው። አንተን ለማሳደግ እናትህ አባትህ በጣም ብዙ ደክመዋል። ይሄ ስለሆነ የእነሱን ሐቅ ማጥፋት በጣም የከፋ ይሆናል ከአላህ ዘንድ ማለት ነው። ወቀትሉ ነፍሲ ሕይወትን ማጥፋት፣ የተከበረችን ነፍስ አላግባብ ሸሪዓ እንግዲህ በሸርዕ ሊገደሉ የተፈቀዱ ሰዎች አሉ፣ ትእዛዝም የተላለፈባቸው። ከዛ ውጭ ያለችን ነፍስ የሰው ሕይወት ማጥፋት በጣም ትልቅ ወንጀል ነው ብለው ተናገሩ ረሱሉ ዓለይሂ ሰላቱ ወሰላም። ወልየሚኑ ልገሙስ፣ አልየሚኑ ልገሙስ በጣም አስማጭ የሆነ መሐላ ማለት አስማጭነቱ ምንድን ነው? እሱ ደግሞ የሚያሰምጠው ከምንድን ነው ማለት ነው? هي اليمين الكاذبة الفاجرة التي تقطع بها مال غيره لأنها تغمس صاحبها في الإثم ثم في النار አሉ። እንግዲህ ይሄ የሚን አልገሙስ የተባለበት ምንድን ነው? የሚዘፍቅ ነው። ይህንን ባለቤቱን በውሸት ምሎ ሰውየው የሰውን ሐቅ ለመውሰድ ብሎ በውሸት ምሎ የሰውን ሐቅ እንዲወስድ የሚያስደርግ መሐላ ይሄ በጣም የከፋ ወንጀል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለምን የሚን አልገሙስ ተባለ የተባለ እንደሆነ ሊአንሃ ተግሚሱ ሷሒበሃ ፊል ኢስም፣ ሰውየውን ከወንጀል ባህር ትዘፍቀዋለች። ሱመ ፊናር፣ ከዛ ይህንን ወንጀሉን እስካልቶበተ ድረስ ደግሞ ወደ ጀሃነም ዘብጥያ ተዋርደዋለችና ነው አሉ እንግዲህ ሻሪሖቹ። ወፊ ሪዋየቲ አነስ፣ ሰይድ አነስ ባስተላለፉት ሐዲስ ደግሞ አብዱላህ ብኑ አምር ይህንን ተናገሩ። አነስ ረዲየላሁ አንሁ እሳቸው ደግሞ ሲና ወሸሃደቱ ዙር ብለው ተናገሩ። አልየሚኑ ልገሙስ ባለው ቦታ ወሸሃደቱ ዙር የውሸት ምስክር፣ የሐሰት ምስክር መስክሮ የሰውን ሐቅ ለማስወሰድ እንግዲህ ወግኑ አንደኛውን ማለት ነው። የሰውን ሐቅ አላግባብ ለማስወሰድ በውሸት በሐሰት መስክሮ የሰውን ሐቅ ማስወሰድ በጣም ትልቅ ወንጀል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ በጣም ከባድ ወንጀል ነው፣ ከባባድ ወንጀሎች ናቸው። እነዚህን የፈጸመ ሰው ቶሎ መቶበት አለበት ይላሉ ዑለሞቹ። ቶሎ መቶበት አለበት። ለምን? የሰው ልጅ ሕይወቱ በአላህ ስብሓነሁ ወተዓላ ቁጥጥር ውስጥ ነው ያለችው፣ በሱ አይደለችም እና ሳይቶብት ስለሚያልፍ ከአደጋ ላይ እንዳይወድቅ ይሄ ሰውዬ ቶብቶ፣ መቼም የሰው ልጅ ፍጹም የለውም፣ ሊሳሳት ይችላል፣ ሊወነጅል ይችላል። ቶሎ መቶበት እንዳለበት ነው እንግዲህ የሚናገሩት። አላህ ስብሓነሁ ወተዓላ ከጠበቃቸው ባሮቹ አላህ ያድርገን። ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: اجتنبوا السبع الموبقات አሉ ረሱሉ ዓለይሂ ሰላቱ ወሰላም። አቡ ሁረይራ ናቸው ረዲየላሁ አንሁ። ከረሱል ዓለይሂ ሰላቱ ወሰላም ጋር ከሳቸው ጋር ከ3 ዓመት የበለጠ አልተቀመጡም። ረሱሉ ዓለይሂ እንትና አቡ ሁረይራ ግን ሐዲስ በመሐፈዝ ሰፈረ ወሐዶራ ረሱሉን ዓለይሂ ሰላቱ ወሰላም ሙላዚም ስለነበሩ በጣም ብዙ ሐዲስ በመሐፈዝ ሚን በይን ሶሓባ ይታወቃሉ። اجتنبوا السبع الموبقات አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሰባትን አጥፊዎች ራቋቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። አትስሯቸው ብቻ ሳይሆን ረሱሉ ራቋቸው፣ ከሚሰሩትም ሰዎች አትቅረቡ ማለታቸው ነው። አይደለም ድርጊቱን ከሚሰሩትም ሰዎች አትቅረቡ፣ የእነሱ ጓዳ አትሆኑ ማለት ነው አሉ ዑለሞቹ። ቃሉ ያ ረሱለላህ ወማ ሁና፣ እነሱ እነማን ናቸው? ሰባቱ አጥፊዎች እነማን ናቸው ብለው ጠየቋቸው ረሱሉን ዓለይሂ ሰላቱ ወሰላም። ቃል አሽርኩ ቢላህ፣ በአላህ ማጋራት ነው አሉ። በአላህ ማጋራት ፈጽሞ በጣም አስቀያሚ አስከፊ ወንጀል ነው። ወሲሕሩ ድግምት ደግሞ ድግምት በጣም በሰው ላይ መድገም፣ ገንዘቡን እንዲያጣ በማድረግ ረገድ፣ አቅሉን እንዲያጣ በማድረግ ረገድ፣ በአጠቃላይ አፊያ እንዲያጣ በማድረግ፣ አዎ ከሰዎችም የራቀ እንዲሆን በማድረግ ሊሆን ይችላል። በአጠቃላይ በጣም በተለያየ ሁኔታ የሲሕር የድግምት አይነት አለ። እንግዲህ ይሄ በጣም የተወገዘ ነው በዲነል ኢስላም፣ በጣም ክፉ ወንጀል፣ በጣም አስቀያሚ። وقتل النفس التي حرم الله إلا بالحق፣ በሐቅ እንጂ ልትገደል ያልተፈቀደን ሕይወት እሷን ማጥፋት ነው አሉ። እንደውም وأكل الربا፣ የወለድ ገንዘብ መብላት፣ የወለድ ገንዘብ መብላት ብለው የተናገሩት ረሱሉ ዓለይሂ ሰላቱ ወሰላም ልትለብስበት ትችላለህ፣ ሌላም ጥቅም ላይ የምታውለው ነገር ሊሆን ይችላል። በአጠቃላይ አንተ ልትገለገልበት አይፈቀድም። የሪባ ገንዘብና የሪባ የወለድን ገንዘብ ያራጣ ገንዘብ መብላት እሱ በጣም የተከለከለ ነው። وأكل مال اليتيم፣ وأكل مال اليتيم፣ የየቲምን ገንዘብ፣ የቲም አባቱን ያጣ፣ ለአቅመ አዳም ያልደረሰ አባቱን ያጣ ማለት ነው። የእሱን ገንዘብ ደግሞ በመንከባከብ ፈንታ የእሱን ገንዘብ መብላት እሱ አይፈቀድም። የየቲምን ገንዘብ ተንከባክበህ ሲሆን ከቻልክ እያራባህ ልትቆያለህ እንጂ አለዛ ረእሰል ማሉን ማጥፋት ፈጽሞ አይፈቀድም። والتولي يوم الزحف አሉ ረሱሉ ዓለይሂ ሰላቱ ወሰላም። በስድስተኛ ያስቀመጡት እንግዲህ ጂሃድ ላይ ጓደኞቹ ተጋፍጠው እያለ እሱ ሸሽቶ መሄድ ይሄ በጣም በእስልምና በዲነል ኢስላም ውስጥ አይፈቀድም። ለመሸሽ ብሎ ራሱን ለማዳን ለመሸሽ system ከሆነ ይፈቀዳል። وقذف المحصنات المؤمنات الغافلات አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንደዚሁ ጥብቅ የሆኑ ራሳቸውን የሚጠብቁ ሴቶችን፣ ሙእሚኖችን፣ በአላህ ያመኑ ሙእሚኖችን፣ الغافلات ፈጽሞ ፋሒሻ ለመስራት በቀልባቸው ትዝ ብሏቸው የማያውቁ ሴቶችን እነሱን ዝሙት ሰርታለች ብሎ እነሱን መቅዘፍ፣ እነሱን ስም ማጥፋት ይሄ በጣም ትልቅ ወንጀል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። እነዚህ ሰውየው እነዚህ ወንጀሎች በዱንያም በአኼራም ለአደጋ ያጋልጡታል። በጣም ከባባድ ወንጀሎች ናቸው፣ እንድንርቃቸው ነው። ታዲያ ረሱሉ ዓለይሂ ሰላቱ ወሰላም ይህንን ለመናገር የተገደዱት እንድንርቃቸው ነው። ብዙ ሰዎች አንዳንድ ጊዜ የቀብር ጉዳይ፣ የአኼራ ጉዳይ፣ አስደንጋጭ የሆኑ ነገሮች ሲነገሩ ምን ብሎ ዛሬ ይሄን አቀረበብን ብለው የሚሉ ሰዎች አሉ። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ በኢንዛርና በተብሽር ነው የተላኩት። ረሱሉ ዓለይሂ ሰላቱ ወሰላም በማብሰርና በማስፈራራት ነው። ሰዎች መልካም የሰሩ ሰዎች ጀነት እንዲገቡ፣ መጥፎ የሰሩ ሰዎች ደግሞ ጀሃነም እሳት አለባቸው፣ አሳማሚ ቅጣት አለባቸው ብለው ረሱሉ ዓለይሂ ሰላቱ ወሰላም በሺረ ወነዚራ ሆነው ነው የተላኩትና ይህንን ግዴታቸውን ረሱሉ ዓለይሂ ሰላቱ ወሰላም ለእኛ አስተምረዋል። እኛ ደግሞ የእሳቸውን ሂዳ የእሳቸውን መመሪያ ይዘን መከተል ይገባናል ማለት ነው። ወዐንሁ አሁንም አቡ ሁረይራ ናቸው ረዲየላሁ ዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የዝኒ ዛኒ ሒነ የዝኒ ወሁወ ሙእሚን ወላ የስሪቁ ሳሪቁ ሒነ የስሪቁ ወሁወ ሙእሚን ወላ የሽረቡ ልኸምረ ሒነ የሽረቡሃ ወሁወ ሙእሚን ወላ የንተሂቡ ኑህበተን የርፈዑ ናሱ ኢለይሂ ፊሃ አብሳረሁም ሒነ የንተሂቡሃ ወሁወ ሙእሚን ወላ የጉሉ አሐዱኩም ሒነ የጉሉ ወሁወ ሙእሚን ፈኢያኩም ኢያኩም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። የባለፈውም ሰባቱንም በተከታታይ የተናገሩት ረሱሉ ዓለይሂ ሰላቱ ወሰላም እንደዚሁ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ቡኻሪና ሙስሊም ባዕደ ኪታቢላሂ ሱብሓነሁ ወተዓላ ከቁርአን በኋላ ትልልቆች መረጃዎቻችን የእኛ የእስልምናችን መመሪያዎች ትልልቅ ከሚባሉት ኪታቦች የመጀመሪያዎቹ ቡኻሪና ሙስሊም ናቸው። እነሱ ከተናገሩ ኢልቲፋት የለም። ለምን? በሶሒህነታቸው የተረጋገጠ ስለሆነ። መርሐባ ምን አሉ ረሱሉ ዓለይሂ ሰላቱ ወሰላም? ላ የዝኒ ዛኒ ዝሙተኛ እኮ ዝሙት አይፈጽምም። ሒነ የዝኒ ወሁወ ሙእሚን አሉ። ካሚለል ኢማን ሁኖ ኢማኑ ሙሉ ሁኖ ዝሙትን አይፈጽምም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወላ የስሪቁ ሳሪቁ ስርቆትንም አይሰርቅም የሰውን ገንዘብ ስርቆት አይሰርቅም። حين يسرق وهو مؤمن፣ በሚሰርቅ ጊዜ ሙእሚን የሆነ ሲሆን አይሰርቅም፣ ኢማኑ የጎደለ ቢሆን እንጂ። እንግዲህ أصل الإيمان አይጎልም፣ ሞላ ጎደለ አይባልም። أصل الإيمان ዘርፎቹ ይቀንሳሉ፣ ይጨምራሉ በዘርፎቹ ኢማን። አለዛ أصل الإيمان ቀነሰ ብሎ ማለት خرج عن الإيمان ማለት ነው። እንግዲያ ምንድን ነው የሚባለው? በዘርፉ ኢማን ብዙ ዘርፎች አሉት፣ ሙከሚላዎች አሉት። እነዛ ይቀንሳሉ ማለት ነው። ولا يشرب الخمر حين يشربها وهو مؤمن፣ ኸምርን አስካሪን ነገር ደግሞ አይጠጣም። وهو مؤمن حين يشربها፣ በሚጠጣ ጊዜ እሱ ሙእሚን የሆነ ሲሆን አይጠጣትም፣ كامل الإيمان የሆነ ሲሆን አሉ ረሱሉ عليه الصلاة والسلام። ولا ينتهب نهبة يرفع الناس إليه فيها أبصارهم። ቅሚያን እኮ ማለት እኮ ነው። ቀምቶ አይሄድም አንድ ሰው፣ ሰዎች አይናቸውን ወደሱ አፍጠው የሚያዩት ሲሆኑ። ለምን? እንግዲህ በጣም ይገርማቸውና تعجبا من جراءته أو خوفا من سطوته፣ ሰውየው የዚህ አይነት ተግባር ካለው ሰዎችን ያስፈራል፣ ወይም ደግሞ በጣም ያዓጅባቸውና ልብ ብለው ይመለከቱታል ከሰው እጅ ላይ ነጥቆ ሲሄድ። እና እንደዚህ አያደርግም። ሙእሚን የሆነ ሰው፣ كمال الإيمان ያለው ሰው ይህን ተግባር ፈጽሞ አያደርገውም። حين ينتهبها وهو مؤمن፣ እሱ ቀምቶ ሲሄድ በፍጥነት ከሰው ላይ ላስ አድርጎ ሲሄድ ሙእሚን የሆነ ሆኖ አይፈጽመውም አሉ ረሱሉ عليه الصلاة والسلام። والمعنى لا يأخذ رجل مال قوم قهرا وهم ينظرون إليه፣ ሰዎችን በኃይል በተጽዕኖ ገንዘባቸውን አይወስድባቸውም እነሱ እያዩት። ይሄ ሌባ የሚባለው በ system ነው፣ ተደብቆ ነው፣ ብዙ ነገር ፈጅቶ ነው። ይሄኛው ደግሞ قهرا እምቢ ያለውን እየመታ፣ እምቢ አንዳንዶቹንም እየገደለ የሚወስድበትም አጋጣሚ ይሆናል። እንግዲህ የዚህ አይነቱ ተግባር ሙእሚን ይሄንን አይፈጽምም አሉ ረሱሉ عليه الصلاة والسلام። ولا يغل أحدكم حين يغل وهو مؤمن። ይሄ ደግሞ ስርቆት ከመሆኑ ጋር ደግሞ እንግዲህ ስርቆት ከመሆኑ ጋር ባይሆን በገኒማ ገንዘብ የተከሰሰ ነው። ጂሃድ ላይ ጂሃድ ሙስሊሞቹ ሙሽሪኮች ካፊሮች ጋር ተጋፍጠው እነሱን ድል አድርገው ገንዘባቸውን ወስደው ሳይከፈል በስተፊት ደስ ያለውን ገንዘብ እሱ ለግሉ ማድረጉ ነው። እንግዲህ ሳያውቁ ሰዎች ማለት ነው፣ ሳይፈቅዱለት። فإياكم إياكم ይህንን أي احذروه አስጠነቅቃ أحذركم እያሉ ነው ረሱሉ عليه الصلاة والسلام። እኒህን ተግባሮች ኢማን ይቀንሳሉ። ከኢማን ሙሉ ኢማን የለውም ብሎ ማለት ሰውየው ምን ማለት ነው? ሙሉ ኢማን እንዳይኖረው ያደርጋሉ ብሎ ማለት ለቅጣት፣ ለአላህ ቅጣት ያጋልጡታል የዚህ አይነት ተግባሮች ማለት ነው። እና እነዚህ አይነት ተግባሮች ለሙእሚን ፈጽሞ አስቀያሚ የሙእሚን ባህሪ አይደሉም እያሉ ነው ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ በዚህ ዙሪያ ብዙ ተብሏል። እንግዲህ እነ ሰይዱል ሐሰኑል በስሪ የመሳሰሉ ዑለሞች እና አቡ ጃዕፈር ሙሐመድ ብኑ ጀሪር አጦበሪ እነሱም ምን ብለዋል? معناه ينزع منه اسم المدح ማለት ነው አሉ። الذي يسمى به أولياء الله المؤمنون፣ ሙእሚኖች የሚጠሩበትን ስም፣ ካሚል የሆኑትን የአላህ ልዩ ወዳጅ የሆኑት ሰዎች የሚጠሩበትን የማዕረግ ስም ያጣል ማለት ነው። እንግዳ ويستحق اسم الذم፣ የዘም የነውር ስም፣ ነውረኛ የሆነ ስም ይሰጠዋል ማለት ነው አሉ። የሰረቀውም ሳሪቅ ይባላል። ዝሙት የሰራውም ዛኒ ይባላል። ሌሎችንም ወንጀሎች እንደዚሁ የፈጸመው ፋጅር፣ ፋሲቅ እየተባለ ይባላል ማለት ነው። እነዚህን ያከናወነ ሰው እንጂ عن دائرة الإيمان ከኢማን ጨርሶ አይወጣም። ለምን? አላህ سبحانه وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሎ ስላለ እነዚህን አስቀያሚ ተግባሮች استحلالا ሐላል ናቸው ብሎ ሐራምነታቸውን አንስቶ ሐላል ናቸው ብሎ እስካልፈጸመ ድረስ ተሕተል መሺአ ነው። አላህ ስብሓነሁ ወተዓላ ከሽርክ በታች ያሉ ወንጀሎችን ይምራልና ማለት ነው። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። እንግዲህ አሁን የትልልቅ ወንጀሎችን አይነት ነገሩና ረሱሉ ዐለይሂ ሰላቱ ወሰላም። አሁን ደግሞ አላማተ የኒፋቅን ምልክቶች ረሱሉ ዐለይሂ ሰላቱ ወሰላም ሊነግሩን ነው። ልብ ብለን እናዳምጠው። የኒፋቅ ኒፋቅ ብሎ ማለት ሁወ ኢብጣኑል ኩፍሪ ወኢዝሃሩል ኢማን ነው፣ ወይም ደግሞ ወኢዝሃሩል ኢስላም ማለት ነው። ኒፋቅ ብሎ ማለት እንግዲህ በውስጡ እምነት የሌለው በዟሂር ደግሞ ለሰዎች ለይምሰል የኢስልምና ተግባሮችን የሚተገብር ማለት ነው። የእነዚህ ሰዎች ባህሪያቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም አየቱል ሙናፊቂ ሰላሱን አሉ። የሙናፊቅ ምልክቱ ሶስት ምልክቶች አሉት፣ ዋና ዋናዎቹ ለማለት ነው እንጂ ሌሎች በጣም ብዙዎች ናቸው ምልክቶቹ የሙናፊቆች። ዛደ ሙስሊም ወኢን ሷመ ወሶላ ወዘዐመ አነሁ ሙስሊም፣ ሰውየው ቢሰግድም ቢጾምም ሙስሊም ነኝ ብሎ ቢልም እንኳን ይሄ ሰው የኒፋቅ ምልክት አለበት። ሱመ ተፈቃ ኢዛ ሐደሰ ከዘብ። ከዛ በኋላ ይህንን ሙስሊም የጨመሩት ነው። በሌላው ቡኻሪና ሙስሊም የተስማሙበት ምን አሉ? ኢዛ ሐደሰ ከዘብ ወኢዛ ወዓደ አኽለፍ ወኢዛ እቱሚነ ኻን አሉ ረሱሉ ዓለይሂ ሰላቱ ወሰላም። የሙናፊቆች ባህሪ በጣም ጎልተው የሚታወቁት እነማን ናቸው? ሌሎች ብዙዎች አሉ። እንዲያልሁት ኢዛ ሐደሰ ከዘብ አደቱ ሲያወራ አብዛኛው በውሸት የሚታወቅ ሰው ውሸት። ወኢዛ ወዓደ አኽለፍ ቃል ኪዳኑን ደግሞ የሚያፈርስ፣ ቃል ገብቶ በቃል ኪዳኑ መሰረት የማይገኝ፣ አሳሰን ቃል የሚገባው መክለፉን እያወቀ ማለት ነው። መክለፉን አለመሙላቱን እያወቀ ዝም ብለው እስከሚለያይ ድረስ ነው እንጂ እዛ በኋላ ሀጃ የለውም ለሰዎቹ። ይህን አይነት ተግባር ያለበት ሰው የኒፋቅ ምልክት አለበት አሉ። ወኢዛ ወዓደ አኽለፍ ወኢዛ እቱሚነ ኻን አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሲያምኑት ደግሞ አማና ሲያስቀምጡበት በቃ ኸላስ ሲታመን ከድቶ መገኘት ነው። እንግዲህ ይሄ የሙናፊቆች ባህሪ ነው። በሌላ ሐዲስ ምን ብለዋል ረሱሉ ዓለይሂ ሰላቱ ወሰላም? አብዱላህ ብኑ አምር እንደጠቀሱት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አርበዑ መን ኩነ ፊህ ካነ ሙናፊቀን ኻሊሷ ብለዋል። አራት ያሉበት ሰው በጣም ሸዲደ ሸበህ ቢል ሙናፊቂን ነው አሉ። አራት ምልክቶቹ ከታዩበት በሙናፊቆች በቃ እነሱን የተመሳሰለ በመሆኑ ብርቱ ነው አሉ። ወመን ካነት ፊህ ኸስለቱ ሚንሁነ ካነት ፊህ ኸስለቱ ሚነ ኒፋቅ፣ አንዲቱ እሳ ካለችበት የኒፋቅ ምልክት አንዲቱ አለችበት ይባላል አሉ። ሐታ የደዓሃ እሷንም እስከሚተዋት ሒነ ኢዘ እቱሚነ ኻን አንደኛው ሲታመን መክዳት ነው። ወኢዛ ሐደሰ ከዘብ ሲያወራ መዋሸት ነው። ወኢዛ ዓሃደ ገደር ወኢዛ ኻሶመ ፈጀር ቃል ኪዳኑን ማፍረስና ቃል ኪዳን የገባውን ነገር አሳሰን በፊተኛው ሐዲስ እንዳልኩት አሳሰን ቃል ሲጋባ እንደሚያፈርስ እያወቀ ነው ቃል የሚገባው። ወኢዛ ኻሶመ ፈጀር ሲከራከርም እንደዚሁ ምን ያደርጋል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሲከራከርም ማላ አኒል ሐቂ እንግዲህ ከሐቅ አግሎ በውሸት ማንኛውንም ነገር system ተጠቅሞ ባላንጋራውን ለማሸነፍ ይሞክራል። ይህ አይነቱ በሐቅ አይከራከርም። ሙናፊቅ ሸእኑ ለማሸነፍ እንጂ በማይበቃውም በሚበቃውም በማይበቃውም ጥሮ ተጣጥሮ በቃ ኸላስ ማሸነፍ ነው የሚፈልገውና ወንጀልን ሳይፈራ ወንጀልን ሁሉ ተጠቅሞ ነው የሚከራከረው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከነዚህ ባህሪዎች አላህ ይጠብቀን። አላህ ስብሓነሁ ወተዓላ ባሮቹን በሚጠብቅበት አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።